የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።
ወጣት ጎይቶም ተካ ይባላል። ባለትዳርና የአራት ልጆች አባት ነው። በ procurement and supply chain management የመጀመሪያና በ Masters of Business Administration ሁለተኛ ዲግሪውን ይዟል። በተማረበት የትምህርት ዘርፍ አማካኝነት የተለያዩ ዓለም አቀፍ የእርዳታ ድርጅቶች ላይና ብዙዎች ለመቀላቀል ወደሚመኙት የተባበሩት መንግስታት ድርጅት ወይም UN ውስጥ ተቀጥሮ እስከ 1500 ዶላር ወርሃዊ ደሞዝ እየተከፈለው የአቅርቦት ክፍል ኃላፊ በመሆን በአጠቃላይ ለ16 ዓመታት በቅጥር ሲሰራ እንደነበር አጫውቶናል። በምንም ያክል ብር ብንቀጠር ዛሬን ከመኖር አልፈን ለነገ የሚሆን ሀብት ማፍራት አዳጋች ነው በማለት የብዙዎችን ሰቆቃ አጋርቶናል። እኔ ተቀጥሬ በመስራት ለልጆቼ የማወርሰው ቅርስ ማፍራት እንደማልችል ነበር ውስጤ ደጋግሞ የሚነግረኝ የሚለው ባለታሪካችን፣ ይህንን ህልሜን እውን ያደረግኩትና የስኬቴን ምዕራፍ ያስጀመረኝ አዋጭ ነው በማለት ህብረት ስራ ማህበሩን በደጀንነት ከፊት በማስቀደም ስለ አዋጭ ለወጣቶች የስኬት ማስወንጨፊያነት በልበ ሙሉነት ይናገራል። እኛም የስኬት ማህደር እንግዳችን በማድረግ ስኬቱን ለብዙ ህልመኞች እንዲያካፍል ጋብዘነዋል። ተከታተሉት።
ስሜ ጎይቶም ተካ ነጋሽ እባላለሁ። የተወለድኩትኝ ሰሜን ጎንደር ነው። ልዩ ስሙ አብድራፊ የሚባል ከተማ፣ እድገት የሚመዛው ነው። ከ20ዎቹ አካባቢ ደግሞ ወደ አዲስ አበባ መጥቼ ለትምህርት ለስራም ማለት ነው። አዲስ አበባ ላይ ዲግሪንም ማስተሬንም ይዣለሁኝ። የስራ ሁኔታ ያው በተለያየ የውጭ humanitarian ድርጅቶች ወይም ሰብአዊ ድርጅቶች ላይ ላለፉት 16 ዓመት በላይ ስሰራ ነበር። ተቀጥሬ በተለያየ የሀገራችን ክፍሎች ሰራ ነበር። የቤተሰብ ሁኔታ ያው ባለትዳር እና የሁለት ልጆች አባት currently ማለት ካለች ባለቤቴ፣ ከዛ በፊት ሁለት ልጆች አሉኝ። ጎንደር ላይ ተቀጥሬ ጥሩ ደሞዝ United Nation High Commission for Refugee የሚባል ድርጅት ያው ጥሩ position ላይ ነው የነበርኩትኝ። የሚከፈለኝም በጣም ጥሩ ደሞዝ ነው። Almost ወደ 1500 ዶላር አካባቢ ይከፈለኛል ከጥቅማ ጥቅሞች ውጭ ማለት ነው። ይህ ማለት ያው በቂ ሊሆን ይችላል ላለንበትኝ ለመኖር፣ ግን ዘለቄታዊ መፍትሄ አይደለም። በጀት በታጣ ቁጥር በታጣ ጊዜ ያው cut መደረጉ አይቀርም position ኑ እና ነገር ግን ረዥም ጊዜ ቅጥርም ሁሌም ምን አለ የራሴ የሆነ ቀን አንድ ቀን ይኖረኛል ብዬም ስለማስብ የነበረ UN ላይ እየሰራሁኝ ያው ብዙ challenge ኦች አሉ። የሰላም ሁኔታ አለ ሀገሪቱ በሰዓቱ፣ plus ደግሞ ከቤተሰብ ርቆ መኖሩም አለ፣ field መውጣት ብዙ ጊዜ አለና ይሄን በቃ ሁሌም ያሳስበኝ ነበር። ምክንያቱም አንድ ላይ ሆኖ መኖርን ቤተሰብ ጋር በዙሪያ ወላጅ አባት፣ እናት፣ ወንድሞች ጋር ባለቤት ልጅም ጋር መኖር ይናፍቃልና ይሄንን ነገር ደግሞ ለማድረግ የግድ ቢዝነስ ያስፈልጋል። የራስ የሆነ ነገር ሁሌም ተቀጥሮ ያው safety ሊሰማን ይችላል ለጊዜው፣ ግን ዘለቄታዊ ስላልሆነ ወይም ልናወርሰው inherit ልናደርገው የምንችል ነገር አለ የምናወርሰው ለልጆቻችን አይደለም እና የግድ ቢዝነስ create ማድረግ አለብን ወይም ደግሞ ቢዝነስ መጀመር አለብኝ የሚለው ሁሌ በህሊናዬ አሰላስለው ነበረ። ይህን በማድረግበት ሰዓት ላይ already ምንድነው ስራውም ሳለቅ ጎን ለጎን ነው ቢዝነስ መጀመሪያ መጀመሩን እንትን ያልኩት። ያው ትፈራለህ፣ ቅጥር ሱስ ነው፣ በቃ almost ሱስ ሆኖብን ነው የነበርና የቅጥር ሁኔታውን ለመልቀቅ በጣም ከባድ ስለነበረ ያው ምን ማድረግ አለብኝ፣ ጎን ለጎን ቢዝነሱ ጀምሬ ከባለቤቴ ጋር ተነጋግረን ቢዝነሱን መጀመር እንዳለብን አመንኩኝ። በቅጥር ላይ እየሰራሁኝ ስለ አዋጭ አንዳንድ መረጃዎች በቴሌግራምም በፌስቡክም የተለያዩ social media ላይ አይ ነበረ። ያው ከዛ በፊት ዝም ብሎ እንደዚህ በ rumor ደረጃ ምሰማው ነበር። Flyer ኦች ምናምንም አገኛለሁ፣ ግን ብዙም እንደዚህ አይነት ነገሮች ያው ህብረት ማህበራት ይመሰረታሉ፣ ሲፈርሱ ምን ሲሉ ነው በተለያየ ችግሮች የምንሰማውና ብዙም እንትን attention አልሰጠውም። ግን አዋጭ በጣም ነጥሮ እየወጣና ጥሩ ለአባላቶቹም በጣም ጥሩ facility እንዳለው ስሰማ ያው አጋጣሚ UN ውስጥ ነበር የምሰራው። ይህንን መረጃ በቃ ለምን በትክክል መሆን ላላረጋግጥም ብዬ ጀሞ ወዳለው ቅርንጫፉ ያዋጭ ቢሮ ሄጄ ስላለው ነገር ያው brief እንዲያደርጉኝ ጠየቅኩኝ። በደንብ brief አደረጉኝ። አጋጣሚ ሲሄድ ከባለቤቴ ጋር ነበረ። ተረዳን። ወዲያውኑ immediate action ነው የወሰድነው። ነገ ዛሬም አላልንም። እንትኑ ጠቃሚ መሆኑን አባል ስንሆን ያው የምንጠቀመው ከአመታዊ profit ም ተካፋይ እንደሆነን፣ ብድርን በፈለግን ሰዓት ላይ መበደር እንደምንችል፣ ለስራም፣ ለተለያየ አገልግሎት፣ ማህበራዊም፣ ለትምህርትም፣ ለቤትም፣ ለብዙ፣ ለመኪናም እንደዚህ እንደዚህ ፓኬጆች እንዳሉ ስናይ እኛ ለምናስበው እቅድ ላወጣንበት ነገር በጣም ጠቃሚ እንደሆነ ተቋሙን ተረዳንና አባል ሆነን ማለት ነው። በባለቤቴም በእኔም ማለት ነው። ቢዝነሱን ጀምረን የጀመርነው ቢዝነስ ደግሞ የመጀመሪያው ከአዋጭ በወሰድኩትኝ 400,000 ብር ነበረ። እሱም ምንድነው? የስፌት ማሽኖችን ስድስት ማሽኖች ገዝተን የሴቶች ንጽህና መጠበቂያ ሞዲስ እና reusable sanitary pad የሚባል እና የ underwear ፓንት ነው የጀመርነው። የመጀመሪያ ስራችን ከቤት ነበር የጀመርነው፣ ከግቢያችን። ከዛ 6 ወር ቆጠብን። 6 ወር በኋላ ያው እኔ 400,000 ብር ወሰድኩኝ። የባለቤቴ አጋጣሚ አልወሰደችም፣ ዝም ብላ እየቆጠበች ነበር። ወስጄ ግን ወዲያውን immediate ያደረግኩትኝ ነገር ማሽን ነው። መርካቶ ሄጄ ማሽኖች ገዛሁ። ለምን? ያው ለዚህ ለ textile ም interest ኡም ነበረኝ ለስራው። ያንን ገዛንና በቀላሉ በሀገራችን ላይ ያለው ችግር አንድ ነገር እንዳለ እገነዘባለሁ። በምሰራበትኝ የነበረ environment ላይ ምን እጥረት እንዳለ አውቃለሁ። የሴቶች ንጽህና መጠበቂያ ሞዲስ ወይም ደግሞ ይሄ የሚታጠብ ሞዲስ በጣም ወሳኝ እንደሆነ አውቅ ነበርና እሱን ነው ያስጀመርነው። እሱንን ስራ ከፓንት ጋር፣ የሴቶች ፓንት ጋር አድርገን ስራውን ጀመርነው። በስድስት ማሽን ጀመርን። Raw material ምናምን በቃኝ። ዞሮ ዞሮ ወዲያውኑ ስራ የ2 ዓመት agreement አገኘን። በዛ ስራ በቃ famous እየሆነ መጣ ድርጅት። እንደ ድርጅት ስላቋቋምነው PLC ብለን ያቋቋምነው የነበረ ሳዶር ብለን ያን የተሻለ ውጤት እያመጣ ሲሄድ ወዲያውኑ ብድሩን ዘጋንና ተጨማሪ እንደገና ሁለተኛው ዙር እንደገና 400,000 ወሰድኩ። ተመሳሳይ ማሽኖች ስድስት የተለያየ አይነት አገልግሎት ያላቸው ማሽን ጨመርኩኝ። እንደዛ እያልኩኝ አሁንም ወዲያው አመት ሳይሞላ በስድስተኛ ወር በሰባተኛ ወር አሁንም ብድሩን መለስኩኝ። ሶስተኛም ወሰድኩኝ። እንደዚሁ ማሽኖች እየጨመርን አሁን ላሉበትኝ ማሽኖች ወደ 40 50 ማሽኖች፣ በ staffing ደረጃም almost ወደ 75 እና ከዛ በላይ እንደዛ ደረጃ ደረስን። ያው ድርጅቱም አሁን ላለበትኝ existence ትልቅ መነሻ እና ባለውለታችን ነው ማለት ነው አዋጭ። ሳዶር GT Trading PLC ነው የሚባል ድርጅቱ። Normally textile ላይ ተጀመረ። አሁን ሰፍቶ ወደ 26 ዘርፍ ላይ፣ business sector ላይ ይሰራል። የስራ እድል ከ126 ሰው በጊዜያዊና በቋሚነት የስራ እድል ፈጥሮ ያው በመንቀሳቀስ ላይ ነው ያለው። በቅርንጫፍ ደረጃ ወደ ስድስት ክልል ጅጅጋ፣ ጋምቤላ፣ አሶሳ፣ መቀሌ፣ ሰመራ including አዲስ ማለት ነው እየሰራን ያለን ነው። በሁሉም ዘርፍ በከፈትናቸው አዲስ ሴክተሮችም ጭምርት ማለት ነው። የ medical አቅርቦት ላይ እንሰራለን፣ በጅምላ ንግድ ማለት ነው። Retail ደግሞ ቀጥታ ለ beneficiary pharmacy፣ የ textile ኡ garment ውጤቶችን ደግሞ shop ኦች በመክፈት wholesale፣ ቀጥታም ደግሞ በመኪናም እንደዚሁ door to door ስራዎችንም ለ customer ኦቻችን በማድረስ በክልሎች ላይ እንትን እንገኛለን ማለት ነው። ሳዶር currently, to be honest, በጣም በዚህ 4 ዓመት ውስጥ በጣም ትልቅ ለውጥ ነው ያለው። በካፒታል ደረጃ አሁን minimum ኡ 30 ሚሊዮን በሚለው ብንይዘው ደስ ይለኛል። 30 ሚሊዮን ካፒታል ነው ያለው።
ስሜ ግርማይ አብርሃ እባላለሁ። እዚሁ ድርጅት በ operation manager የስራ ድርሻ ነው የምሰራው። ሳዶር ማለት ሳዶር ጂ Trading በአጭር ጊዜ ውስጥ ተመስርቶ ጥሩ ደረጃ ላይ የሚገኝ ድርጅት ነው። ከዚህ በፊትም የተለያዩ ስራዎች ሰርቻለሁ ከሳዶር ውጪ ማለት ነው። ግን with short time ቶሎ ይህንን ያክል ወይ ደግሞ የሚታይ ለውጥ ማምጣቱ በጣም ያስገርመኛል ማለት ነው ለድርጅቱ። አጠቃላይ እንደተባለው ወደ 126 አካባቢ staff አለው country wise ማለት ነው። ያው የተለያዩ branch ም አለው። በአጭር ጊዜ ነው ይህንን success የመጣው ማለት ነው። ይህንን ደግሞ እንደ backbone ሆኖ ያገለገለው አዋጭ ነው። እኔም አጋጣሚ በአቶ ጎይቶም ጋባዥነት አዋጭ member ነኝ። በቅርብ ጊዜ ነው actually። So ብዙ ጊዜ አቶ ጎይቶም አብረን በምንሰራበት ስራዎች ከስራም ውጪ ብዙ ጊዜ አብረን እናሳልፋለን።
So ሁሌ saving ትልቅነት እንደሆነ፣ saving ጥሩ ደረጃ ላይ እንደሚያደርስ፣ በአጠቃላይ ዘመናዊነት መሆኑን ሁሌ ይነግሩኛል። Plus በጣም ጠንካራ ጠንካራ ሰው መሆኑን ነው የማውቀው። ትልቅ ህልም ያለው ሰው ነው አቶ ጎይቶም ማለት ነው። አጠቃላይ ብዙ staff እና ብዙ ቤተሰብም አለ በዙሪያ። So አጠቃላይ ለወደፊት ትውልድ ድህነት ማውረስ አይፈልግም። ድህነት history እናደርገዋለን ብሎ ነው የሚያወራው ሁል ጊዜ ማለት ነው። ለልጆች የማወርሰው ስራ መስራት አለብኝ ብሎ ያስባል። ስለዚህ ይህንን ደግሞ እኔም ከሱ የተማርኩት ብዙ ነገር አለ ማለት ነው። ጎን ለጎን ከሱ የወሰድኩት ትምህርትም አዋጭ አንድ member ሆኛለሁ። So ትልቅ success ነው ለእኔ ብዬ ነው የማስበው ማለት ነው። የብዙ ድርጅቶች የብዙ ሰዎች ህይወት እንደለወጠ አዋጭ ይታወቃል። Already የተደበቀ ነገር አይደለም። ከዚሁ ከአጠገቤ ደግሞ አቶ ጎይቶም አለ። Actually ቤተሰብም ነን፣ ግን ደግሞ በ professionally አብረን እንሰራለን ማለት ነው። So ከአቶ ጎይቶም የምወስደው ነገር ይህንን የ saving ፈለጉን ተከትዬ እኔም የራሴ ነገር እንዲኖረኝ ትልቅ ደረጃ ላይ እንደምደርስ በአዋጭ አጋዥነት ተስፋ በማድረግ ነው member የሆንኩትኝ ማለት ነው።
ከአዋጭ በፊትና ከአዋጭ በኋላ ያለው እንትን difference አለው። ምክንያቱም አንድ ሱስ አለ ብለን ቤታችን የምናምነው አለ። እሱ ምንድነው? የመቆጠብ ሱስ የሚባል አለ። ሁሌም መቆጠብ በጣም ማለት እንደ ትልቅ እንትን ነው እኛ ጋር target የተደረገ ነገር። ሁሌም መቆጠብ ለእኛ በጣም successful እንትናችን rate ኣችን እየጨመረልን ስለሚመጣ ከዛ በፊት መቆጠብ የለም። መዝናናት ምን ማለት ያው በየአገሩ መዞር ለመዝናናት ነበር ባለን ጊዜ ባለን ገንዘብ። አሁን ግን ባለን ገንዘብ ምንድነው የምናደርገው? ምንድነው add የምናደርገው እንደገና ለዚህ ቢዝነሳችን ነው በመቆጠብ። ለአብነት አሁን ቅርብ ጊዜም የመኪና process እያደረግን ነው። በአዋጭ በኩል ሁለት መኪና፣ አንድ ለመቀሌ ትልቅ እንትን ስለሆነ ትልቅ ፕሮጀክት ስለሆነ ያለን እዛ፣ አንድ ለዚህ ለአዲስ አበባ ይሄ ቴክስታይሉም ሌሎችን ቢዝነሶቻችን ለማቀላጠፍ ሁለት መኪኖች ለመግዛት half van ኦች ማለት ነው process ላይ ነው ያለን። ይሄ የሆነበት ምክንያት ምንድን ነው? የመቆጠብ ሱስም ስላለብን ነው ማለት ነው። ከመዝናናት ይልቅ ያው ሰዓት አለው ለሁሉም of course። ነገር ግን አሁን በወጣን ዘመንህ በተቻለ መጠን መቆጠብ የሚባለው ነገር prioritize ማድረጉ ትልቁ ነገር ነውና ከቤታችን እንደ እንትን እንደ under quotation የምናደርገው መቆጠብ ሱሴ ብለን ነው የምንይዘው ማለት ነው። እኛ ከአዋጭ ጋር አሁን currently ያው በዚህ ወር already process ኡ የጀመርነው ለመግለጽ መጀመሪያ እንደሞከርኩት የመኪና ግዢ ሁለት መኪና ለዚህ ስራ ማቀላጠፊያ already እንትን ብለናል። ከአዋጭ ጋር ለወደፊትም በምን መልክ እንቀጥላለን የሚለው በመቆጠብ ብቻ ሳይሆን አንድ አዋጭ ጋር የጀመረው ነገር አለ። እኛም የጀመርነው የ social responsibility ወይም ደግሞ ለ community ያችን እገዛ ለሚያስፈልጋቸው ማህበረሰባችን እገዛ ማድረግ በምን መልኩ ነው? In kind በማድረግ ሊሆን ይችላል፣ በ cash ም ሊሆን ይችላል። ያንን ነገር already ጀምረነዋል። ከክፍለ ከተማችንም ጋር በመሆን ንፋስ ስልክ ባሉ ወረዳ 1 አስተዳዳሪ ጋር ሆነን ጀምረነዋል። ያንን የ social responsibility ም ሳዶር GT Trading PLC እየሰራ ነው ያለ currently። ቅርብ ጊዜ ለንፋስ ስልክ ላፍቶ ክፍለ ከተማ 1.2 ሚሊዮን አካባቢ በ material በቁሳቁስ እና የማዕድ ማጋራት በሚባል ፕሮግራም already ማዕድ አጋርተናል ለፋሲካ። አሁን this week ደግሞ አርብ መቀሌ ላይ እንደዚሁ ለማዕድ ማጋራት በሚል ወደ 1 ሚሊዮን 220 ሺህ ንብረቶች ተዘጋጅተዋል። አርብ፣ የፊታችን አርብ ሂጄ መቀሌ ላይ ለክልሉ ላለው የከተማው የመቀሌ ከተማ ከንቲባ ቢሮ ጋር በመነጋገር ለሚያስፈልጋቸው ድጋፍ ለሚያስፈልጋቸው አልባሳት፣ ፍራሽ፣ የሞዲስ የንጽህና መጠበቂያ ፓንቶች፣ የተለያዩ እቃዎች አዘጋጅተናል። ተመሳሳይ አዲስ አበባ ላደረግነው social responsibility አለው። So ከአዋጭ ጋር በቅርበት መስራት እንፈልጋለን። ለምን አዋጭ እንደዚህ አይነት ነገር foundation መስርቷልና ይሄ በጣም interesting ነው። ከኛ ጋም ከአዋጭ ጋም በመሆን የምንሰራው ስራ ለወደፊት አለ ብዬ አስባለሁኝ ከ social responsibility አንጻር ማለት ነው። እኔ የምመክረው በነገራችን ላይ ተበድሮ ለመዝናናት ወይም ለመብላት or something ከማድረግ ይልቅ ቆጥቦ ተበድሮ ለሆነ ቢዝነስ ማድረጉ የተሻለ ነው። ማለት ቢዝነስ በትንሽም ሆነ በትልቅ ከተጀመረ እንትን ቁርጠኝነቱ ካለ success rate በጣም 100% ነው ማለት እችላለሁ። ዋናው ማቀድ ነው። እቅድህንን ደግሞ ጎሉን እንዲመታ ሁሌም መትጋት ነው እና ሌላ አባላቶቹ ወይም ደግሞ ብድር ወስደው ግራ ለገባቸው ሰዎችም በእኔ በኩል ማግዘው ነገር ካለኝ experience ም share ማድረግ እችላለሁ። Because it's open፣ ቢሮዬም ክፍት ነው፣ ፋብሪካ ላይም ክፍት ነው። ማንኛውም experience share ልናደርጋቸው፣ even ቢዝነስ መጀመር ግራ ያለገባቸው ሰዎች ብሩን ተበድረው እኛ ጋር መጥተው ነፃ የሆነ consulting ወይም ደግሞ advice ማድረግ እንችላለን ማለት ነው። በዚህ አጋጣሚ ገና ለመበደር ያሰቡ ነገር ግን አባል ለሆኑ or ለመሆንም even ለሚፈልጉ ጥሩ አጋጣሚ ነው እና ይህን ተቋማችን ብዙ ጊዜ አዋጭ ተቋማችን ብዬ ነው የምንለው። አዋጭ ተቋም ላይ member ከሆናችሁ፣ መበደር ካሰባችሁ ከመበደራችሁ በፊት ምን ነው የምናውለው ገንዘቡን የሚለውን መጀመሪያ consult ማድረግ አለባችሁ። ብሩንን ወስዶ አልባሌ ወይም ደግሞ አላግባብ ጥቅም ላይ እንዳይውል ጥንቃቄ ያስፈልገዋል። ዋናው መበደርና መቆጠብ መሰልጠን ነው ብዬ ነው ማምነው በእኔ በኩል። አዋጭ በአንድ ቃል ያው አዋጭ ለእኔ የቁጠባ ሱሴ ነው ብዬሻለሁ ቅድም። ለእኔ አዋጭ በጣም የሆነ ራዕይ እንዲኖርሽ የሚያደርግ ተቋም ነው። በነገራችን ላይ በቃ እንድጠነክሪ ሁሌም የሆነ ፕላን እንዲኖርሽ ነው የሚያደርግሽ። ከምንም በበላይ እኔ ሁሌም አዋጭ በየወሩ ስለማስበው ይመስለኛል እና በየወሩ አዋጭ even ራሱ መድረስ ባልችልም አሁን ቀላል ነገር ተደርጎ ያለ በሞባይልም መላክ ይቻላልና መቆጠብ ይቻላል። እሱ በቃ ለየት አድርጎልኛልና ሁሌም በየቀን day to day አዋጭ እንደናስበው even application ላይ ብር ልልክ ከሆነ ወደ ሆነ ቦታ አዋጭ የሚለው እዛ ላይ ስለማይ ለእኔ በጣም ደስ ይለኛል። ለምን ባለውለታዬ ስለሆነ ማለት ነው። አዋጭ ለእኔም ለባለቤቴም ለወንድሞቼም እዚህ ላሉ ለምታያቸውም በቤተሰብ ናቸው አብዛኛዎች ቢሮ ላይ ያሉት፣ ለእነሱም ባለውለታቸው ስለሆነ አዋጭ ሁሌም የቁጠባ ሱሴ በሚለው ቢያዝልኝ ደስ ይለኛል። በዙሪያ ላይ ያሉ አብረው የሚሰሩ ወንድሞቼን ማለት ነው እንዲቆጥቡና even ለትምህርትም upgrade ማድረግ ለሚፈልጉ፣ ቢዝነስ ለመጀመር ለሚፈልጉ በጣም ጠቃሚ እንደሆነ ብዙ ጊዜ ያው እንትን አስረዳቸዋለሁ። Even ይዣቸው ቢሮ ድረስ ይላል። ለራሴ personal ጉዳይም አንድም ሁለትም ሰው ይዤ ነው የሚሄደው እዛ። ለምንድን ነው እንትኑን ምንም ማለት መበደርም ሆነ መቆጠብ ምንም ችግር እንደሌለው እንዲያውም proud እንዲሆኑ ነው advice ማድረገው እና almost ካልተሳሳትኩኝ በዙሪያዬ ካሉ ሰዎች ከ20 እስከ 25 ባሉ እንትን member አድርጊያቸዋለሁ። አባል ሆነዋል። እየቆጠቡም ነው ያሉት። ግን በደንብ አልገፋሁበትም። To be honest በስራ በጣም over stress ስለሆንኩ የሆነ ሰዓት ላይ ግን እዚህ ጀሞ ቅርንጫፍ ካሉ ጋር ተነጋግሬ ወይዘሮ ሰሎሜ ጋር I will do something።
ስሜ ሰናይ ጣዕመ ይባላል። ተወልጄ ያደግኩት ጋምቤላ ነው። አዳማ ዩኒቨርሲቲ ተመድቤ ነበረ። ከዛ ትንሽ field ኡን የምፈልገው field ስላልደረሰኝ ከዛ በግል ነው የተማርኩት። ሜድኮ ባዮሜዲካል አዲስ አበባ ነው የተማርኩት በ health officer። አቶ ጎይቶም ባለቤት ነኝ። የሳዶር ድርጅት ዋና ስራ አስኪያጅ ነኝ። ድርጅቱን ከመመስረታችን በፊት አዋጭ አባል ነበርን። 2012 ጀምሮ ወደ 4 ዓመት አድርገናል። መቆጠብ ጀመርን። ከዛ እሱ በቆጠበው 400,000 ብር ተሰጠን። ከዛ ሳዶር ድርጅትን መሰረትን። ከዛ ማሽኖችን ገዛን። Sanitary pad እና ሞዴስ፣ sanitary pad እና ፓንት ማምረት ጀመርን። ማምረት የጀመርነው ከቤታችን ነው። ቤታችን ሆነን ነው። በትንሽ ማሽን ነው የጀመርነው። አንድ ስምንት ሰባት ማሽን ነበረን። ከዛ በአዋጭ በወሰድነው ብር ነው የገዛነው ማሽኖችን። እንቅስቃሴ የጀመርነው በዛ ነው። ከዛ በኋላ ውጤታማ እየሆንን መጣን። አዋጭ በደንብ ነው የደገፈን፣ እንድንቀሳቀስ አድርጎናል። በሰዓቱ ትንሽ ብር ሊሆን ይችላል በዛን time፣ ግን በወሰድንበት ሰዓት ብሩ ለእኛ በጣም ብዙ ነው። እንድንንቀሳቀስ አድርጎናል። ከዛ በኋላ ወስደንም ስራ ጀመርንበት።
ከሰራንም በኋላ ውጤታማ እየሆንን ስንመጣ ድጋሚም እሱን እዳችንን ዘግተን ሁለተኛ ዙር መበደር ጀመርን። በባለቤቴ ስም ነው የተበደርነው። ከእሱም ባለፈ በእኔ ስም ደግሞ ቆጥበን ቤት ገዝተናል፣ መጠለያ ቤት ገዝተናል በአዋጭ። ከዛ በኋላ እዳዎቻችንንም መልሰን ዘግተናል። ከተወሰነ ወራት በኋላ እዳውንም ዘግተናል። አባልነቱን አላቋረጥንም። እስካሁን አባል ነን። በባለቤቴ ስም ደግሞ ሁለተኛ ዙር ተበድረን አሁንም ድርጅታችን እንዲያድግ አድርጎናል። ተጨማሪ ማሽኖችን ገዝተናል። ተጨማሪ እንቅስቃሴ እያደረግን ነው። ጥሩ ውጤታማ አድርጎናል። ሁለተኛውን ዙር ዘግተን ደግሞ ሶስተኛም ዙር በባለቤቴ ስም ተበድረናል። አሁንም ላለን ሶስተኛውንም ዙር ዘግተን ደግሞ ለአራተኛ ዙር ደግሞ አሁን የፈለግነው ምንድን ነው? ለስራ ማስኬጃ መኪናዎች ፈልገናል። በሁለታችንም ስም በአዋጭ ቆጥበን መኪናም እንዲገዛልን ፈልገናል። ከአዋጭ ወስደን እንቅስቃሴ ባደረግንበት ስራ ጥሩ ውጤታማ አድርጎናል። ከሱም ባሻገር ባለቤቴ ጠንካራ ስለሆነ ነው። ጠንካራ ስለሆነ እሱ የኔንም ጥንካሬ በደንብ እንድጠነክር አድርጎኛል። ሽንፈት እንዳያጋጥመን ጥንካሬን አውርሶኛል። እሱ የተለያየ NGO ዎች ላይ ሲሰራም ስለነበረ ውጤታማ እንደምንሆን እርግጠኛ ነበረ፣ ከመጀመሪያም ስንጀምር ማለት ነው። የተለያየ ድርጅቶች ላይ ሰርቶ ስለሚያውቅ ከዛ የራሳችንን ቢዝነስ ስንከፍትም ምንም ፍራቻና ውድቀት ይኖረናል ብሎ አስቦም አያውቅም። እንድጠነክር ነው የሚያደርገኝ። ብዙ ጊዜ እኔ ነበርኩ እንደውም እንትን የምለው እና እሱ ምንም ስኬታማ እንደምንሆን ሁሌም ይነግረኛል፣ ከጎኔም ነው። ከዛ የእሱ ጥንካሬ እንደዚህ በሚለኝ ሁኔታ እኔም ደግሞ የእሱን ማጠንከር እንዳለብኝና ወደኋላ እንዳንል ብርታት ስለሆነኝ እኔም ጠንካራ እንድሆን አድርጎኛል። ከዛ የራሳችን ድርጅት ሳዶር አሁን ያለበት ሁኔታ በጣም ጥሩ ሁኔታ ላይ ነው ያለው። ከራሳችንም አልፈን ከራሳችን ከምንጠቀመውም ነገር አልፎ የብዙዎችን የስራ ድርሻ ፈጥረናል። ብዙ ሰራተኛ በስራችን አለ። ድርጅቱም በጣም አድጓል ከነበረበት አሁን በጣም በብዙ ሁኔታ በጣም ትልቅ ሆኗል። እኛም መቆጠባችንንና አባል መሆናችንን አናቆምም። የበለጠ እንድንጠነክር አድርጎናል። አባል መሆናችንን በጣም ደስ ብሎናል። አዋጭ ለኛ ሱሳችን ነው።
ላመሰግን የምፈልገው መጀመሪያ እዚህ ጀሞ ጋር ያሉ የአዋጭ ቅርንጫፍ ስራ አስኪያጅ ወይዘሮ ሰሎሜ በጣም appreciate ማድረግ እፈልጋለሁ። The way of handling ዋ በጣም ነው appreciate የምታደርገው። ደውላም ትጠይቀኛለች ያለንበት status። በጣም proactive የሆነ እንትን ስራ አስኪያጅ ነው ያለችው የቅርንጫፉ። ከዛ በፊትም የነበረ መስፍኔም በጣም ጥሩ የሆነ እንትን ነው relation የነበረን። ሁሌም encourage ያደርጉናል። ብሩ በአግባቡ መጠቀማችን ሁሌም appreciate ያደርጉናል። ያን ደግሞ ያነ መግባባት አሁን ላለንበት ውጤት ትልቅ አስተዋጽኦ አለው ብዬ ነው የማምነው። ሌላ ያው ለዚህ እንድበረታ ከጎኔ ለሆነችው ባለቤቴም በጣም ማድነቅ እፈልጋለሁ። ሁሌም ቁጠባ እሷን በጣም ነው የምትወደው። መቆጠቡ ብር ሲባክን አትወድም። እኔም መስጠት በጣም እወዳለሁ። እሷ ደግሞ መቆጠብ የሚለው በጣም ትወዳለች። So በዚህ አጋጣሚ ባለቤቴም ወይዘሮ ሰናይት ጣዕምም በዚህ አጋጣሚ ማመስገን እፈልጋለሁ። በዙሪያ ያሉ ወንድሞቼም ሰራተኞቼም ከልብ ነው እንደ ወንድማቸው፣ እንደ ትልቅ ወንድማቸው አድርገው ነው የሚያዩኝ። ስራውም በጣም በ commitment ወይም ደግሞ በጣም በቁርጠኝነትና በባለቤትነት ስለሚሰሩ ሳዶር GT Trading PLC አሁን ላለበት ካፒታል፣ አሁን ላለበት ደረጃ እንዲደርስ አስተዋጽኦ አድርገዋል። በዚህ አጋጣሚ ሰራተኞች፣ የድርጅቱ ሰራተኞችን ማመስገን እፈልጋለሁኝ። ሌላ ያው የክፍለ ከተማችንም ያሉ የመንግስት አመራሮችም በማንኛውም ነገር support ለማድረግ እኛን ሁሌ ይጠይቁናል። የሚያስፈልጋችሁ ነገርም support እናደርጋችኋለን ይሉናል። የክፍለ ከተማችንም የመንግስት ኃላፊዎች አመራሮችም በዚህ አጋጣሚ ማመስገን እፈልጋለሁኝ። እናንተንም እዚህ ስለመጣችሁ ከልብ አመሰግናለሁኝ። አክብራችሁ ማለት ነው ቢሮ ድረስ ከልብ የመነጨ ምስጋና ማቅረብ እፈልጋለሁ። Thank you።
አዋጭ የሁላችን አዋጭ አዋጭ ነው ከጎናችን አዋጭ አዋጭ።